እሷ ትግባ። ግቢ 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 ማርያም።
በጉጉት ሲጠበቅ የነበረው ቪዲዮ ዛሬ ተለቋል። ያው ቀን ላይ በጣም ጓጉቼ ነበረ፣ ማለት ከጅቡ ጋር ያለው ግብ ግብ አስባችሁት። ሀይሚ የኔ ቆንጆ በጣም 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 ነው የፈራችሁ። በጣም በጣም ፈርታለች። በግድ እንግዲህ ያው እንዳያችሁት ቪዲዮ መጀመሪያም ቢሆን ብሩኬ ያው በጫና ነው የወሰዷት፣ አልሄድም ብላ በጸብ በድብድብ በሉት እንግዲህ ያው ብሩኬ ያሳምኗት ነው እንጂ እሷ መሄድ አልፈለገችም ነበር። ነገር ግን ያው ብሩኬ እዚህ መምጣታችን ካልቀረ ይህን ሁሉ ሀገር አቋርጠን መተን እንዴት ይሄንን ሳናይ እንሄዳለን በማለት እንግዲህ በግድ እንድትሄድ አድርጓታል። በነገራችን ላይ ሀረር በጣም ነው የምታምረው። በጣም በጣም የእውነት እንደዚህ እንደው በቪዲዮ እንኳን የሆነ በተለይ መጨረሻ አካባቢ ይሄ እዚህ ፎቶ ላይ ያለው ቢጫ background ቦታ በጣም ነው የሚያምረው። እንደዚህ የሚያማምር ቦታ አላት ብሏል። ብሩኬም ደግሞ ሀረርም በጣም ወድጃታለሁ፣ የምታምር ሀገር ናት ብሏል። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ ደህና ናችሁ? አይን ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍርፍ ይበልልኝ። የኔ ውዶች፣ የኔ ምርጣ ምርጦች፣ መቼም እንግዲህ ጉልበታችን ዝሎ አይምሯችን በማሰብ በማሰላሰል በናፍቆት በድካም አይምሯችን ዝሎ እንግዲህ ማታ ገባ ስንል የአይናችን ማረፊያዎች እነሱ ናቸው። እነሱም ጨረቃዎች ናቸው። ያው የምንረጋጋው ከብዙ መጥፎ ስሜቶች የምንወጣው በእነሱ ነው። ብዙዎቻችን በሚባል ደረጃ በጣም በጉጉትና በናፍቆት ነው የምንጠብቃቸው። ዛሬ እንግዲህ ቀን ላይ post ያደረጉልን አስደንጋጭ ፎቶ ነበረ። በጣም የሚያስፈራ፣ እንኳን አይደለም እሷ እኔ ፎቶውን አይቼ ፈራሁኝ። ምክንያቱም ጅብ ማለት እንግዲህ እንደውም ያው እዛ ለማዳ ስለሆኑ ያን ያክል የሚያስፈሩ አይደለም፣ ሰው እየተረባረበባቸው ስለሆኑ ማለት ነው። በሀገራችን እንግዲህ አስፈሪ ከሆኑት እንስሳቶች አንዱ ጅብ ነው። ጅብ በሀገራችን በጣም አስፈሪ የሚባል እንስሳት ነው። ግን እንደምታዩት እንግዲህ ሀረር ላይ እንኳን አይደለም ሰው ጅቡን ፍቅር ነው እያስባሉ ይገኛሉ። ጅቡ ራሱ ከሰው ጋር ተላምዶ እየኖረ ታዩታላችሁ። እና እንግዲህ ሀይሚና ብሩኬ ደግሞ ዛሬ ድፍር ብለው እዛ ቦታ ሄደዋል። ቦስ ግን በጣም ደፋር ነህ፣ በጣም ጀግና ነህ፣ አድንቄሃለሁ በእውነቱ ምንም አልፈራም እሱም። እና ሀይሚዬ ራሱ እዛ ስትገባ እንደው በማርያም በኪዳነ ምሕረት እያለች እንግዲህ የኪዳነ ምሕረትን ስም እየጠራች እንግዲህ በፈርታ ተንቀጥቅጣ ተገፍታ ነው የገባችው። ግን ጎበዝ ናት፣ እግዚአብሔርን ደፋር አስባችሁታል። እስካሁን ድረስ አይታ አታውቅ፣ ሄዳ አታውቅ። የመጀመሪያ ጊዜ ነው። እንዴት ነው ላትፈራ የምትችለው? በጣም ነው የሚያስፈራው እውነት ለመናገር እንዴ ጅብ እኮ ነው በድምፁ የምንፈራው ጅብ ማለት ነው። እና እንደዛ ሆኖ ግን ያው ደስ የሚል ጊዜ ደስ የሚል ቪዲዮ ነው የተለቀቀው። በጣም የሚገርማችሁ ነገር ሀገራችን ውስጥ በጣም ብዙ፣ ይሄ ብቻ አይደለም፣ ብዙ መታየት ያለባቸው አሁን ሀይሚና ብሩኬ ማለት ታዋቂ ናቸው። ያው እነሱን የሚከተል ብዙ ወጣት አለ እና እስኪ ሰዎችዬ ሀገራችንን እንደዚህ እየሄድን እንደው አቅሙና chance ኡ ያለን ሰዎች እንደው ዞር ዞር ያላችሁ ሀገራችንን በደንብ እዩዋት። በጣም ብዙ የሚታይ እንደው ልባችን ዘሎ ዱባይ ይላል እንጂ እውነቴን ነው የምላችሁ ሀገራችን ዞር ዞር ብትሉ ከዱባይ የምትበልጥ ናት። በጣም ብዙ የሚጎበኙ መታየት ያለባቸው እንደውም ያልታወቁ አሁን ወደ ደቡብ እኔ እንጃ፣ እኔ ፊልም ላይ ነው ያየሁት። በነገራችን ላይ ግን አቅሙ ቢኖረኝና ብሄድ ከዱባይ የሚበላልጥ ቦታ ነው ያየሁት ማለት ነው። እንደው በፊልሙም በቪዲዮም ቢሆን ግን ብዙ ቱሪስቶች አያውቁም። ብዙ ሰዎች አሁን ታዋቂ ሰዎች ወይም ደግሞ ደህና ደህና የሚባሉ ሰዎች ውጭ ሄደው ሲዝናኑ ነው የምናያቸው እንጂ ሀገራችን ውስጥ ሄደው ሲዝናኑ አናይም። ለምን? በቃ ሀገራችን የሚያስተዋውቅላት ቱሪስቷን በውስጧ ምን ምን እንዳለ የሚያሳይላት ሰው የለም። በቃ ቀለል አድርገው ነው የሚያዩት። ምንም የለም ብለው ሁሉ ነው የሚያስቡት እንጂ ሀገራችን ውስጥ አማራ ክልል ብትሄዱ እነ ላሊበላ፣ እነ ፋሲለደስ፣ ከዛም ብዙ ብዙ ሸዋ ውስጥ ብዙ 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 ሸዋ ውስጥ አሁን እንደው ፋሲለደስ፣ ላስታ ላሊበላ ምናምን እንደውም ይታወቃል፣ ሰው ይሄድበታል። ሸዋ ውስጥ ብትገቡ ግን በጣም ብዙ ብዙ የሚታዩ ቱሪስቶች አሉ። እውነቴን ነው የምላችሁ፣ ብርቅዬ እንስሳዎች ነፍ በቃ ልክ እንደዚህ ከጅቡ እንደ ጅቡ ምናምን እንደ ሀረር ከሰው ጋር ተላምደው የሚኖሩ እንስሳቶች፣ እነ ቀይ ቀበሮ፣ ብዙ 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 ዋሊያዎች ብዙ አሉ። እውነቴን ነው የምላችሁ። በጣም መታየት ያለባቸው ቦታዎች አሉ ሸዋ ውስጥ አሁን ብንትን ብትሉ ማለት ነው። እና በጣም የሚገራርም የሚገራርም ቦታ አለ ኢትዮጵያ ውስጥ። እንደዚህ ዞር ዞር እያላችሁ እስኪ ለዓለም አስተዋውቁ፣ ለህዝብ አስተዋውቁ። እውነቴን ነው የምላችሁ። ዘላችሁ ዱባይ አትበሉ። ዱባይ የሰው ነው፣ የኛ አይደለም። የራሳችንን ከፍ እናድርግ። እነ ሰሜን በጣም በጣም ብዙ እኔ የማላውቃችሁ አሁን እዚህ ጋር የጠራሁላችሁ እንደው ዝም ብሎ ነው እንጂ ብዙ እኔ የማላውቃቸው፣ ስማቸውን የማላውቅ በየሀገሩ መታየት ያለባቸው፣ መጎብኘት ያለባቸው፣ መተዋወቅ ያለባቸው ብዙ ቱሪስቶች አሉና እንኳንም ሄዳችሁ ሀረር። ሀረር ደግሞ ነገ ደግሞ በድሬያ ምናምን እንደምትመጡ አልጠራጠርም። በነገራችን ላይ በጣም ተመችቷቸዋል ሀይሚና ብሩኬ ወደውታል። እዛው እንዳትቀሩ ነው የምፈራው፣ እዛው እንዳትቀሩ። እና በዚህ አጋጣሚ ብሩኬ ያው ሀረር ውስጥ ዘመዶች ለዛ ነው ወደዛ የሄድከው ለካ። አዎ፣ የሆነ ሰው እኔ አንዳንዴ እኮ ማለት ነው ያለ ምክንያት አይደለም ማለት የሆነ ወይ የምታውቁት ሰው ዘመድ መኖሩ በጣም ደስ ብሎኛል። ምክንያቱም ያው ሰው ቢኖር ነው አገሩ ዞር ዞር አድርጎ የሚያሳይ። ብቻ ግን ሰው ያስፈልጋል የሚያውቅ ሰው ስለዛ ሀገር ሰው። እና ይኸው ብሩኬ እንደሰማችሁት ዘመዶች አሉኝ እዚህ ሀገር ብሏል። ዞር ብለን ሰላም እንላችኋለን ብሏል። ከዘመዶች ጋርም እንደምታስተዋውቀን ተስፋ አለን። እና ተብለህ እዛ የሄድከው እርግጠኛ ነኝ እና ተብለክ ነው፣ በቃ ዘመድ ስላለክ ነው እንጂ ያው አንዳንዴ ዝም ብላችሁ አትሄዱም። ያው የሆነ አገሩን የሚያሳያችሁ፣ ቦታውን የሚያሳያችሁ ሰው ያስፈልጋል። ልክ ዱባይ ሲሄድ ሚኪ ማን ነው ያ ቢኒ እንደተቀበላቸው እዚህም ደግሞ ሰው መኖሩ አሪፍ ነው። ጨረቃዬ ግን ማለት ነው እንደው እንደዚህ ከምታስጨንቋት እንደው እንደዚህ ይሁን በቃ ፍርት እንደው ብላ ከምትሄድ እንደው ውጭ ላይ ሆና ብታይ፣ ማለቴ በርቀት ሆና እናንተ ስታውርሱ ምናምን ብታይ ይሻላት ነበር። እንደው ነፍሷ ውጥት ልትል እኮ ምንም አልቀራት፣ እንደው ምንም አልቀራት፣ እንደው ድንግጥ ነው ያላቸውና ይመቻችሁ ውዶቼ ማሮቼ። ነገ ደግሞ በሌላ ቪዲዮ እንደምትመጡ አልጠራጠርም። ደስ በሚል ቪዲዮ ልክ እንደ ዛሬው፣ ዛሬውም ደስ ይላል። እንደዚህ ዞር ዞር እያላችሁ ብዙ ነገር እንደምታሳዩን እኛም ከእናንተ ጋር አብረን እየተዝናናን ጥሩ ጊዜ እንደምናሳልፍ አልጠራጠርም። ደህና ሁኑ ቤተሰብ፣ ወዳችኋለሁ። Like፣ share፣ subscribe አድርጉ።